በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሁላችን እንደምናውቀው ዛሬ የዐቢይ ጾም ፍጻሜ ነው እና ተጽዕኖ ይባላል። ጌታችን በአህያና በአህያይቱ ውርንጫ ተጭኖ መንገድ ወደ ቤተ መቅደስ የጀመረበትን የምንዘከርበት ነው ማለት ነው። እና ስለዚህ ከዐቢይ ጾም ቀደም ማለት የመጀመሪያው ከፊት የሚገኘው የመጀመሪያው የዘወረደ ሳምንት አለ። ጾመ ሕርቃል ይባላል። ምክንያት ያለው ጾም ነው። ከዚያ በኋላ በቅድስት ቅድስቲቱን ጾም እንጀምራለን ማለት ነው። በሁለተኛው ሳምንት ዐቢይ ጾም እስከ ዛሬ 40 ቀን ይሞላዋል ማለት ነው። እና ይሄ መጨረሻው ዓርብ የዐቢይ ጾም ፍጻሜ ነው። ከዚህ በኋላ በዓለ ሆሳዕናና ሕማማት ነው ያለው ማለት ነው። ስለዚህ በበዓትም ጾሙን ዘግተው የቆዩ ሕማማትን በበዓት አይቆዩም እና ይወጡና ከዚያ በኋላ በቤተ ክርስቲያን ግብረ ሕማማት እየሰሙ እየሰገዱ ከምዕመናን ከካህናት ጋር መጻሕፍት እያደመጡ ይቆያሉ። ትንሣኤን አብረው በዓሉን ያከብራሉ ማለት ነው። እና ስለዚህ እንዲህ ነው የሚሆነው። እግዚአብሔር ቸር ነው። ሁለት ምዕራፍ አስፈጸመን ማለት ነው። ጾመ ሕርቃል እንደ መግቢያ ነው። ከዚያ ዐቢይ ጾም መገስገሻ ነው። እንደ አንድ መጽሐፍ ብንወስደው መቅድም አለ። ዋናው የመጽሐፉ ክፍል ደግሞ አለ። እንደ introduction፣ body ውና conclusion ኑ ማለት ነው። የሕማማት መደምደሚያ ነው። ከበድ ያለ እንደሆነ ይታወቃል። እና የሰው ሁሉ መጎጃው በሕማማት ጊዜ ነው እንዳሉ ባለበገናው ማለት ነው። እና እንኳን ለዚህ ቀን አበቃን። እና የተጓዝነው ምዕራፍ ቀላል የሚባል አይደለም። ከብዙ መውጣት፣ መውረድ፣ መውደቅ፣ መነሳት ጋራ እና እግዚአብሔር ለዚህ ቀን አድርሶናል። ቀሪውን ጊዜ ደግሞ በቸርነቱ ያስፈጽመን። ትምህርታችንን ወደፊት እንዘልቃለን። ታስታውሱ ከሆነ በየሳምንቱ ዓርብ የተራራው ስብከት እና የወርቃማዎቹ ቃላት ብለን ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን መነሻ አድርገን ሶስት ምዕራፎችን ለመማር ጀምረናል። የመጀመሪያውን የማቴዎስ ወንጌል ምዕራፍ 5ን እስከ ቁጥር 30 ያለውን ተመልክተናል። ይሄ ብዙ ነው። በእግዚአብሔር ቸርነት የተማርነው ትምህርት ብዙ ነው። እስከ ቁጥር 30 አይተናል። ከዚያ የሚቀጥለውን ነው ዛሬ የምናየው። ያለፈውን ባጭሩ ለመከለስ ከቁጥር 27 ጀምሮ አታመንዝር እንደተባለ ሰምታችኋል ይላል። ለቀደሙት ሰዎች ሕግ ሲሰጥ ከእናንተ በፊት ለነበሩ በብሉይ ዘመን ለነበሩ ሰዎች ሕግ ሲሰጥ ምን ተብሏል? ከሕግጋቱ አንዱ አታመንዝር የሚል ነው። እንደዚያ ተብሏል፣ እናንተም ሰምታችኋል አለ እና ጌታችን እኔ ግን እላችኋለሁ ይላል። እሱ የሕግ ባለቤት በረከት የሚሰጥ ሕግ የሚሰራ አምላክ ስለሆነ እኔ ግን እላችኋለሁ ይላል እና ቀድሞም ሕግ የሰጠ እሱ ነው። አሁንም ደግሞ ሕግን የሚሰጥ እሱ ነው። ቀድሞ በሰጠው ሕግ ላይ ደግሞ ማሻሻያ አድርጎ ፍጹም አድርጎ አስተካክሎ አርሞ ደግሞ እየሰጠ ነው ማለት ነው። እና እኔ ግን እላችኋለሁ አለ። አታመንዝር ብቻ ሳይሆን ወደ ሴት ያየ ሁሉ የተመኛት ያን ጊዜ በልቡ ምን አድርጓል ይላል? አመንዝሯል ይላል። እና ይህን ተመልክተን ነበር። ወደ ሴት ያየ ተብሎ ስለ ወንድ ነው የተነገረው። ቃሉ ግን ሴትንም ይመለከታል። ወደ ሴት ያየ የተመኛት በፍትወት በምኞት ወይም በዝሙት ስራ የተመኛት ማለት ነው። እንዲህ ያለው ሰው ምን አድርጓል? አመንዝሯል ይላል። ሴቲቱም ብትሆን ደግሞ ወደ ወንድ ብታይና ያንን ወንድ በፍትወት በዝሙት መንፈስ ብትፈልገው ብትመኘው ምን አድርጋለች ማለት ነው? አመንዝራለች ማለት ነው። ያ ወንድ ወይም ያቺ ሴት ያገባችም ያላገባች አላገባች የሰው ሚስት አይደለ ምን አለበት ሊል አይችልም አንድ ሰው ማለት ነው። እሱም ያላገባ ቢሆን እሷም ያላገባች ቢሆንም ሰው በዝሙት መንፈስ አይደለም ሌላውን መመኘት ያለበት። ከዚያ ግብር የሚቀድም ስራ አለ፣ ሕግ አለ፣ ስርዓት አለ ማለት ነው። ኃላፊነት መሸከም አለ። መጀመሪያ ለሚሰራው ስራ ሰው ኃላፊነት መውሰድ አለበት። ተመልከቱ፣ ከግብሩ የሚቀድመው ኃላፊነቱን ፈርሞ መቀበል ነው። ስለዚህ ጸሎት አድርጎ ከእግዚአብሔር ውል ገብቶ ቃሉን አስሮ አይደለም። ተመልከቱ፣ ከዚያ በትዳር ውስጥ የሚመጣውን ኃላፊነት ተሸክሞ ነው በትዳር የሚፈጸመውን ግብር ለመፈጸም የሚችለው አንድ ሰው። ያ ሳይሆን ከቀደመ ከፈረሱ ጋሪው ቀደመ ማለት ነው እና ትክክል አይደለም፣ ሕገወጥ ነው። ይህንን ስራ እግዚአብሔር ይከለክላል። ስለዚህ አይቶ የተመኘ የሚለው ስናብራራው በዝሙት መንፈስ መመኘትን የሚቃወም ነው እንጂ ሰው ያላገባ አይቶ ለጋብቻ ሰው ቢመኝ ወንድም ሆነ ሴትም ሆነች እንዲህ ያለው በፍጹም የተከለከለ ነገር እንደሌለው፣ ይሄ ፍላጎት ባይኖር ኖሮ ትዳርም አይኖርም ነበር በእውነቱ። እና ስለዚህ ሰው ይመኝ፣ ሲመኝ ግን በሕግ አግባብ ይመኝ ነው ቁም ነገሩ። በስነ ስርዓት ጤነኛ በሆነ መንገድ ነው። እና አታመንዝር የሚለው በፈሪሳውያን ይረዱበት የነበረ አረዳድ አለ። ያ መቼም ሰው አልፎ ከሌላ ወንድ ሚስት ካልሄደ እንዳመነዘረ አይቆጥሩትም እና ስለ ልብ ንጽሕና ጉዳያቸው አይደለም ማለት ነው። እና ልባቸውን ሳያነጹ እንዲሁ ብቻ በአፋ ንጹሕ መስሎ ለመታየት ወይም ደግሞ ሕጉን በውጩ የጠበቁት ይመስላቸዋል። አሁን ግን ይሄ የአዲስ ኪዳን ትምህርት ምንድን ነው የሚያስተምረን? ንጽሕና የውጭ ብቻ አይደለም፣ ወይም ሕግ በመጠበቅ ብቻ ሕጉን በተግባር አላፈረስኩትም በማለት ብቻ ንጽሕና የለም። ምን መጠበቅ አለበት? ልብ መጠበቅ አለበት። ልብም በኃጢአት ማደፍ የለበትም። ብዙ ጊዜ ስለ ሕሊናችን እና ስለ ልቡናችን ንጽሕና የማንጨነቅ ሰዎች አለን። ይህንንማ ማን ይፈጽመዋል? ሰው ሁሉ ከዚህ የተለየ አይደለም፣ እግዚአብሔርስ በዚህ ሊፈርድብኝ ነው የሚል ራስን የምናሰንፍበት ብዙ ነገር አለ፣ ምክንያት አለንና እግዚአብሔር አምላክ የልብ ንጽሕናን የሚፈልግ መሆኑን አይቶ የተመኘ ብሎ ክፉ ምኞት ተመልከቱ፣ የኃጢአት መነሻ ናት መጀመሪያ ስለሆነች ምኞት ጸንሶ ነው ደግሞ ኃጢአት የሚወልደው። ስለዚህ ኃጢአትና ምኞት የተሳሰሩ ናቸው ማለት ነው። እና ስለዚህ አይቶ የተመኘ ብሎ መጽሐፍ ከልክሏል። ስለዚህ ቆራጥ ለመሆን ኃጢአትን ላለመስራት ደግሞ ምን ያህል ዋጋ መክፈል እንዳለብን ቀጣዮቹ አንቀጾች ቀኝ ዓይን ብታሰናክልህ፣ ቀኝ እጅ ብታሰናክልህ ምን አድርጋት ይላል? አውጣት፣ ካንተ ጣላት፣ ቆርጠ ጣላት ይላል። ዓይንህን ቢሆን አውጣት ይላል። እና ይሄ ማለት ምን ማለት እንደሆነ በትርጓሜው እንዳለ በቁሙ ታሪኩን በተግባር የፈጸሙ ሰዎች አሉ። እንደነ ስምዖን ሰፋይ አሳእን፣ ጫማ ሰፊው ስምዖን ዓይኑን በጫማ መስፊያ ዓይኑን ያወጣ ሰው ነው። እንደገና እንደነ አባ ማቴዎስ ያሉትን አይተናል፣ ተመልክተናል። እጁን የቆረጠ ሰው ነው። እሱም ታሪካቸውን አይተናል፣ አንመለስበትም። ይሁን እንጂ ዋናው የዚህ ቃል ዋና ዓላማ ምንድን ነው? ዋና መልእክት ምንድን ነው? ቆራጥ መሆን፣ ማንኛውንም ዋጋ ከፍሎ ኃጢአትን ላለመስራት ቆራጥ መሆን ያስፈልጋል። ይሄ ነው መልእክቱ። ዋጋ ከፍሎ መቼም ከእጃችንን ከዓይናችንና ወይም ደግሞ ከሌላ ሰርተን ካገኘነው ከገንዘብ ተመልከቱ፣ እጅና ዓይን ሕዋሳቶቻችን ናቸውና ትልቅ ዋጋ አላቸው አይደለም? ሰው ኃጢአትን ላለመስራት ልብ በሉ፣ ዓይኑ እስኪጠፋ እጁ እስኪቆረጥ ድረስ ዋጋ ከከፈለ ሌላ ይሄ ጥቅም ስለሚቀርብኝ ብዬ ፈርቼ ሰግቼ ምንበላ ምንውጥ ብዬ ኃጢአት ሰራው ለማለት ይችላል? አያችሁ። ስለዚህ ቁርጠኝነትን ነው የሚያስተምረው፣ ሌላ ነገር አይደለም። በጣም ቆራጥ መሆን።
እና ትርጓሜው ደግሞ ዓይን የተባለች ሚስት መሆኗን፣ እጅ የተባለም ልጆች መሆናቸውን፣ እግር የተባለም ቤተሰብ መሆኑን እና ይህንና የመሳሰለውን አንስተን በቀደመ ክፍለ ጊዜ ትምህርታችን አይተናል። እና ስለዚህ መጽሐፉ የሚነግረን ሙሉ አካል ኖሮ ሲኦል ገሃነም ከምትወርድ ደግሞ አካለ ስንኩል ሁነ፣ አካል ጉዳተኛ ሆነ፣ አካለ ጎደሎ ሁነ በምድር ላይ ኖረህ ኋላ ግን ብትጸድቅ ይሻልሃል። ተመልከቱ፣ አካለ ጎደሎ ሆነ መንግስተ ሰማይ ብትገባ ይሻልሃል አይደለም የሚለው። እዚያ በመንግስተ ሰማይ አካለ ጎደሎነት የለም፣ እንደዚህ አይነት ጉድለት ሕጸጽ የለም። በምድር ላይ ግን እንደዚህ መኖር ለሰው ብዙ ነገር ያጎድልበታል፣ ያስከፋል። ስለዚህ እንደዚህ ጎድሎብህ ኖረህ ኋላ ብትጸድቅ ይሻልሃል፣ ሙሉ አካል ኑሮ ኃጢአት ሰርተህ ነፍስህን ከምትከስር ሲለን እናገኛለን ማለት ነው። እና እንዲህ አድርጎ ቆራጥ ሆኖ ከኃጢአት መለየት የሚገባ መሆኑን ያሳየናል። የዛሬ ትምህርታችን ይቀጥላል ማለት ነው። ዛሬ የምንማረው የማቴዎስ ወንጌል ምዕራፍ 5 ከቁጥር 31 ጀምሮ ያለውን ነው። በዋናነት መፋታት የማይገባ መሆኑ ነው የትምህርቱ አብይ ሐሳብ ማለት ነው። ሰው ትዳር ይይዛል፣ ሕግ ይገባል። ትዳር ከያዘ በኋላ ወደ ፍቺ ልቡ መቃኘት የለበትም። ከትምህርታችን ጋር እንዴት እንደሚገናኝ፣ ከቀደመው ሐሳብ ጋር እንዴት እንደሚገናኝ መጀመሪያ እናያለን። ምን ይላል ቁጥር 31 ላይ? ሚስቱን የሚፈታት ሁሉ የፍችዋን ጽሕፈት ይስጣት ተባለ ይላል። የፍችዋን ጽሕፈት ይስጣት ተባለ። ባዩ እግዚአብሔር አይደለም። ከሰው ችግር የተነሳ የመጣ ሕግ ስለሆነ ፈቃዱ እንዳለ አልስማማበትም ነው። አነጋገሩ እኮ የፍቺዋን ጽሕፈት ሰጥቶ ይፍታት የሚለውን ሐሳብ እግዚአብሔር የወደደው ሐሳብ አይደለም፣ አልፈቀደውም። ይህን ነው የሚያሳየው። ተመልከቱ። እና አነጋገር ራሱ ውዴታን በሚያሳይ መልኩ እንደሚገለጽ እንድናይ ነው። አሁን ቀደም ሲል ከተማርነው ትምህርት ቀኝ ዓይንህ ብታሰናክል አውጣት፣ ቀኝ እጅ ብታሰናክል ቁረጣት የሚለውን በምን ፈታ ነው? ልብ አድርጉ። ከብዙ ምስጢር ጋር ለምን ቀኝ ዓይን ተጠቀሰ? ያሰናከለን ግራ ዓይን ቢሆንስ ብለን ጥያቄ ጠይቀናል። አልጠየቅንም? ጠይቀናል በትምህርታችን። ነገር ግን ቀኝ ማለት የወደዱት፣ የፈቀዱት፣ የመረጡትና የተቀበሉትን ነገር ነው የሚያሳየው። አምላክ ለፍርድ ሲመጣ ፍየሎቹን በግራ ያቆማቸዋል፣ በጎቹን ደግሞ በቀኝ ያቆማቸዋል። በጎቹ እናንተ የአባቴ ቡሩካን ወደ እኔ ኑ ይላቸዋል ይላል። በቀኝ የምናስቀምጠው ነገር በጎ እይታ አለን ለዚያ ነገር ማለት ነው። የምንወደው የምንፈቅደው ነው ማለት ነው። ባጭሩ ቀኝ ዓይን ብታሰናክልህ ማለት ምን ማለት ነው? ዓይን በቀጥታ ዓይን ብቻ ተብሎ ስለማይተረጎም ማለት ነው ሚስት ተብሎ ይተረጎማል። ሚስት ደግሞ በጣም የምትወደድ መልካም ሴት ልትሆንም ትችላለች። በጣም አስቸጋሪና እንደውም ባል የማይወዳትም ሊሆን ይችላል። የማይወዳትን ሚስቱን ካሰናከለች አውጣት ማለት ይሄንን ሕግ ለሰውየው ቀላል ነው አይደለም? እንኳን እንዲህ ምክንያት አግኝቶ ማለት ነው። ተመልከቱ፣ ጥንቱም አልፈልጋት ሊል ይችላል። አያችሁ፣ ቀኝ ዓይን የተባለው ግን የምትወዳት ሚስትህ ማለት ነው። አያችሁ፣ እንደዛ ነው የሚተረጎመው። እና ልክ እንደዚሁ አምላካችን በአነጋገር በአጻጻፍ የምንወደውን ማንወደውን ነገር እያስለየ እሱም ደግሞ የሚወደውንና የማይወደውን ነገር እያስለየ ነው የሚነግረን። በደንብ እየለየ በደንብ አጥርቶ ይነግረናል። እና አሁን ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። ተጽፏል አለ ተብሏል። እግዚአብሔር ሰዎች እንዲፋቱ አልፈቀደም። መፋታትን የሚፈቅደው ሕግ የመጣው ከምን የተነሳ ነው? መጽሐፍ እንደሚነግረን ከሰው ልጆች የልቡና ጥንካሬ የተነሳ ነው። እንዴት ልትሉ ትችላላችሁ? ሰው አግብቶ ፍቺ እንደሌለ ተነግሮት ይኖራል። ይህ ሲሆን በብሉይ ሕግ ማለት ነው። እና ከእሷ ጋር ዘላለም ልኖር ነው በዚህ አይነት ሁኔታ ከሱ ጋር ለዘላለም ልኖር ነው ማለት ጀመሩ ማለት ነው። ተጋብተው ያልተስማሙ ሰዎች ይሄ ጥያቄ ተፈጠረባቸው። አዎ መለያየት አትችሉም፣ የሕግ መልስ ነው። እንዲህ ሲሆን ከዚች ሴት በምንድን ነው የምላቀቀው እያለ ሲያወጣ ሲያወርድ ወንድ ቀስ ብሎ ሚስቱን መግደል እና ነፃ ራሱን ማውጣት፣ ሚስትም ባሏን ገላ ራሷን ነፃ ማውጣት ማሰብ ጀመሩ። ይሄ ብቻ አይደለም፣ ይሄ በተግባር እየተፈጸመ መጣ። የልቡናቸው ጥንካሬ እስከ መግደል አደረሳቸው። አያቸው። ስለዚህ እግዚአብሔር የባሰውን ክፉ ስራ ኃጢአት ለማስቆም ብሎ ከምትገዳደሉ የምትፋቱበትን ምክንያት ጽፋችሁ ነውር ካለባት ነውሯን ጽፈ ተመልከቱ፣ ስጣት እና ተፋቱ። ሙሴ በሕግ ላይ ይሄንን ስለ ሰው የልብ ጥንካሬ ማለት ደንዳናነት፣ ስለ ሰው ጨካኝነት ተጨማሪ ተመልከቱ ስርዓት አመጣ። ይሄ በኦሪት ዘዳግም ተጽፏል ምዕራፍ 34 ላይ ማለት ነው። መፍታት እኮ ሙሴ ፈቅዶልናል ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ተመልከቱ ጠይቀውታል አይሁድ። በማቴዎስ ወንጌል ደግሞ ምዕራፍ 19 ላይ እንዴ መፋታት አይቻልም እንዴ? መፋታትን እኮ ፈቅዶልናል ሙሴ፣ የፍቺዋን ጽሕፈት ነውሯን ጽፋችሁ ስጡና ተፋቱ ብሎ ፈቅዷል። ስለዚህ መፋታት እኮ እንችላለን ሲሉት ሕግ ጠቅሰው አምላካችን ኢየሱስ ክርስቶስ ምን አላቸው? ከጥንት እንደዛ አይደለም፣ መፋታት አልተፈቀደም፣ ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏል። እና እግዚአብሔር አዳምና ሔዋንን በፈጠረበት ስርዓት ከታየ ፍቺ አይቻልም አለ። ነገር ግን ደግሞ እናንተ ልቡናችሁን ስታጠነክሩና ለመለያየት ስትሹ መገዳደልን እንደ መፍትሄ ስላመጣችሁት እንድትፋቱ ሙሴ ምን አደረገ አለ? ፈቀደላችኋል። አያችሁ፣ ሙሴ ፈቀደ። እግዚአብሔር እንግዲህ ያልወደደው ሐሳብ ነው ማለት ነው። ሙሴ ስለዚህ ስትፋቱ ኖራችሁ፣ አሁን ግን አለ ወደ ቀደመው ወደ ጥንት ተፈጥሯችን ወደ ንጹሕና ጥሩ መንገድ አይደለም ሊያመጣን አምላካችን ሰው የሆነው አድኖ ፈውሶ አክሞ፣ ስለዚህ መልካሙን መንገድ መልሶ አሳየ። ፍቺ የማይቻል መሆኑ ከጥንት እንደዚያ አልነበረም። ሙሴም እንድትፋቱ የፈቀደው ስለ ልቡናችሁ ጥንካሬ ነው። አሁንም መፋታት አይቻልም ብሎ ዘጋው ማለት ነው። ፍቺ አይቻልም ማለት ነው። ይሄ የአምላክ ፈቃድ አይለዋወጥም፣ አይለዋወጥም። ስለዚህ ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ ብሎ እንዲህ ብዬ ነበረ ቀድሜ ተናግሬ ነበር አላለም። ለምን? ያልተስማማበት ሐሳብ ነው። አያችሁ፣ እንዲህ ተባለ ብሎ አርቆ የተናገረበት ምክንያት ነው እስካሁን ያብራራ ነው ማለት ነው። እና እኔ ግን እላችኋለሁ አለ አምላካችን። እኔ ግን እላችኋለሁ ካለ በኋላ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። ስለዚህ ፍቺ የሚኖረው በምን ምክንያት ብቻ ነው ማለት ነው? አንድ ምክንያት ብቻ ነው የተጠቀሰው፣ ዝሙት ነው አለ። ዝሙቱም ሐሜት አይደለም፣ በጥርጥር አይደለም። እኔ ሁኔታዋ አላመረኝም እንዲህ ሳትሆን አትቀርም ማለት አይቻልም ማለት ነው። ተመልከቱ፣ ይሄ ብዙ ማሳመኛ ነገር አለ። ከራሷ ቃሏን እንድትሰጥ ይደረጋል። ተመልከቱ፣ ማስረጃዎች ይኖራሉ፣ ምስክሮች ይኖራሉ እንጂ በግምት አይደለም። ተመልከቱ። እና ስለዚህ ክርስቲያን የሆነ ሰው በዚህ ሲመረመር ይጠየቃል አይደል? አዎ። እና እግዚአብሔር ጥፋተኛን ሊገስጸው ከወደደ ጥፋቱን በብዙ መንገድ ይገልጥበታል። ምንም ጥርጥር የለውም። እና እኔ ሁነኛና ታማኝ ሰው ነኝ ያለ ሰው ታምኖ ታግሶ ነገሩን ቢያይ እግዚአብሔር ሁሉን ነገር ከፊቱ ያስቀምጠዋል። ብዙዎች በዚህ ተይዘዋል። እየካዱ፣ እየዋሹ፣ እየማሉ፣ እየተገዘቱ በጭራሽ አንቺ እንደምትይው አይደለም፣ አንተ እንደምትለው አይደለም እያሉ እኮ እጅ ላይ ወድቀዋል እኮ ብዙዎች። ተመልከቱ። እና እግዚአብሔር ስራውን ይሰራል። ምንም የሚያስደንቅ ነገር የለም። ባሉባልታ መሆን የለበትም ነው የመጀመሪያው ነጥብ። ይሄ ራሱን የቻለ ማስፈጸሚያ መንገዶች አሉት ማለት ነው። በዝሙትም ምክንያት ቢሆን ማጣሪያውና ማብራሪያውን ልብ በሉ። አንደኛ በግምት በጥርጥር ይመስለኛል በማለት ይሄ ሊሆን አይችልም ነው የመጀመሪያው ነጥብ። ሁለተኛው ደግሞ በደንብ መረዳት ያለብን ነገር፣ ምክንያቱም ይሄ የፍቺ ነገር ከተነሳ ብዙ ሰው በቋፍ ስላለ የሚፈልገውን ነገር ነው ብድግ አድርጎ ሰምቶ መሄድ የሚፈልገው። ከዚያ በኋላ በሩን ይዘጋል። ይሄ በጣም ማስጠንቀቂያ የሚፈልግ ነገር ነው። ምክንያቱም አምላካችን ፍቺ እንደማይፈልግ እንደማይወድ ጠቅሰናል አይደለም? ገና እንመለስበታለን፣ ደግሞ አጠናክረን እናየዋለን። ስለዚህ ሁለተኛው በዝሙት እንኳን ምክንያት ቢሆን ፍቺውን ለመፈጸም የተበደለው ወገን መብት ያገኛል እንጂ ያ ትዳር መፍረስ አለበት ማለት አይደለም። ተመልከቱ። ከዚያ በኋላ ንስሐዋን የምትወስድ ከሆነ፣ ንስሐውን የሚወስድ ከሆነ፣ ኃጢአቱን ጥፋቱን ካመነ፣ ተበዳዩ ደግሞ አይድገመው አይድገማት፣ እኔ ቤቴን አላፈርስም ልጆቼን አልበትንም። ተመልከቱ እና ሁኔታውን ተረድቻለሁ፣ በይቅርታ ተቀብያለሁ፣ ትዳሬን አጥብቄ ያጎደልኩትንም እያስተካከልኩኝ ታርሜ እኖራለሁ ካለ አንድ ሰው እንደው በዝሙት ምክንያት ፍቺ ይደረጋል የሚለውን ወስዶ ትዳር መፍረስ አለበት ከሚል መደምደሚያ የሚደረስ እንዳልሆነ መገንዘብ ያስፈልጋል። የመጀመሪያው ነጥብ። ስለዚህ ትዳሩ ይፍረስ ማለት አይደለም ማለት ነው። ትዳር መፍረስ የለበትም፣ ግን ለመፍረስ ለፍቺ ብቁ የሆነ ምክንያት ዝሙት በመካከል ከተፈጸመ ነው። ያ ማለት ትዳሩን ያፈርሰዋል ማለት አይደለም። ልብ በሉ። ነገር ግን ደግሞ የተበዳይ ወገን ተበዳይ የሆነ ሰው ይህን አልቀበለውም፣ ይህን ተቀብዬ መኖር አልችልም በዚህ አይነት ሁኔታ ያለ እንደሆነ ነፃ ለመሆን መብት ይሰጠዋል ማለት ነው። ትዳሩ የሚፈርስበት እድል ይሄን የፈራ ሰው ተጠንቅቆ ንጽህናውን ክብሩን ጠብቆ መኖር አለበት። ትዳሩ እንዳይፈርስበት የፈለገ ሰው ማለት ነው። ሌላው ደግሞ በዝሙት ምክንያት ትዳር ይፈርሳል ሲባል ሶስተኛ ነጥብ፣ የመጀመሪያው በሐሜት መሆን አይችልም። ሁለተኛው ነጥባችን ለፍቺ ያበቃል ብቁ ምክንያት ነው አልን እንጂ ፍቺ ይፈጸም ይፍረስ ማለት አይደለም። ሁለተኛው ነጥብ አይደለም። ሶስተኛው ትዳሩን ለማፍረስ ኃጢአት የሰራው በትዳሩ በደል የፈጸመው ዝሙት የፈጸመው ሰው አይደለም ትዳሩን የማፍረስ መብት ያለው። እንደዚህማ ከሆነ ትዳሩን ማፍረስ የፈለገ ሰው ቀለለው ማለት ነው አይደለም? በቃ ኃጢአት መስራት ዝሙት መፈጸም ብቻ ነው ግብሩ የሚሆነው ማለት ነው። ይሄ አይደለም፣ ተበዳይ ነው። ትዳሩን ይዞ ለመቀጠልም ተመልከቱ መብት ነፃነት ያለው አይ አይሆንልኝም ከዚህ በኋላ ይሄን አይቼ ይሄን ሰምቼ መኖር አልችልም ማለት የሚችለው ተበዳይ ነው። መብቱ የተበዳይ ነው ማለት ነው። ተመልከቱ፣ ይሄንንም መገንዘብ ያስፈልጋል ማለት ነው። እነዚህን ነጥቦች ከግምት ውስጥ ማስገባት። ስለዚህ ያለ ዝሙት ምክንያት ይላል። የመጀመሪያ ብቸኛ ምክንያት ስለ ፍቺ የተጻፈ ይሄ ነው። ስለ ሞት ብናነሳ በሞት ምክንያት ትዳር ፈረሰ አይደለም የሚባለው። ከሁለቱ አንዳቸው አረፉ፣ አለፉ፣ ሞቱ። ስለዚህ የኑሮ አጋር የለም። በዚህ ምክንያት በሕይወት የተረፈው የቀረው ሌላ ሊያገባ ይችላል ማለት ትዳር ፈረሰ ማለት አይደለም ማለት ነው። ከዚህ የተነሳ የፍቺ ምክንያት ብቁ ምክንያት ምንድን ነው ማለት ነው? ዝሙት ነው። አሃ ይሄም አለ ብሎ እኮ በዝሙት ትዳር በሕጋዊ መንገድ የሚፈርስ መሆኑን ያላወቀ እና ይህን አውቆ እንደ መንገድ እንደ ፈሊጥ እንደ ጥበብ ሊጠቀምበት የሚያምረው ቢኖር ደግሞ እግዚአብሔር የማይዘበትበት መሆኑ ጉዳዩ ሃይማኖት እንደሆነ ሁሉን ገልጦ የሚያይ ፍርድ የሚያደርግ አምላክ መኖሩን መገንዘብ ደግሞ ያስፈልጋል።
መገንዘብ ያስፈልጋል። ስለዚህ እኒህን ነጥቦች ከግምት ውስጥ ማስገባት፣ ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ አለ አምላካችን፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። ልብ በሉ። ይሄ ከትምህርታችን ጋር ቀድመን ከተነሳንበት ማለት ነው ሐሳብ ጋር እንዴት ይገናኛል ያላችሁ እንደሆነ የቀደመው ሕግ ሕጸጽ ነበረበት አይደለም? ፍጹም አልነበረም። ሰውን አታመንዝር በሚለው ትዳር ይጠበቃል፣ ግን ደግሞ የልብ ንጽህና አይጠበቅም። ስለዚህ አምላካችን አታመንዝር የሚለውን ብቻ ትእዛዝ ሰጥቶ ማለፍ አልወደደም። ወደ ሴት ያየ የተመኛትም አያችሁ፣ ፍጹም ሲያደርገው የኃጢአትን መንገድ በሩን ሁሉ ሲዘጋው ማለት ነው። ያ ብቻ አይደለም፣ ፍችም ደግሞ ለዝሙት ለአመንዝራነት አታመንዝር የሚለውን ሕግ ለማፍረስ እኮ ፍችም እንዲሁ ምንድን ነው ማለት ነው፣ ድጋፍ ሰጪ ነው። መፋታት የበለጠ ዝሙትን ያስፋፋል፣ ምንም ጥርጥር የለውም ማለት ነው። ስለዚህ አሁንም አታመንዝር የሚለውን ሕግ ለማስጠበቅ አምላካችን ፍችን ተቃወመ ማለት ነው። እያንዳንዱ ሰው በኑሮ በትዳሩ መኖር አለበት፣ መጠበቅ አለበት። እና ሕግን ልፈጽም መጣው ፍጹም ላደርገው መጣው እንጂ ሕግን ለመሻር አልመጣውም። ሕግና ነቢያትን ያለ አምላክ አታመንዝር የሚለውን ሕግ እንዴት አድርጎ እያጠበቀ አጥሩን እያጠረ እየደረበ እየደረበ ደህንነቱ እንዴት እንዳስጠበቀው ተመልከቱ። ስለዚህ መፍታት አይገባም፣ የተፈታችቱን ማግባት አይቻልም የሚከለክለን መጽሐፉ። እንደገና ደግሞ አይቶ መመኘትም ደግሞ በዝሙት መንፈስ አይቻልም እያለ በደንብ አድርጎ ሕጉን ይነግረናል። እንዲህ ያለ ትምህርት ሲሰጥ ብዙ ጊዜ ለመኖር ሰዎች የሚቸገሩበት ከመሆኑ የተነሳ ደስ ብሏቸው ዘና ብለው አይሰሙትም። ሰው በሚፈተንበት መሸሽ፣ አለመስማትም፣ አለማየትም፣ አለመወቀስም፣ አለመነቀፍ፣ ከራስ ጋር አለመጣላትንም ይፈልጋል በመሸሽ ማለት እና ብዙ ጊዜ ትምህርቶች የዚህ አይነት መልክ የማይኖራቸው ከዚህ የተነሳ ነው። አገልጋዮች፣ አስተማሪዎች እኛም የሚያደምጠንን ሰው ምንድን ነው በደንብ የሚሰማ ሰው የሚሰበስብ ምንድን ነው፣ አድማጭ የሚሰበስብ ምንድን ነው ተብሎ እንግዲህ ሰማዕያኑ የአገልጋዮቹን የትምህርት ይዘት ይቀርጹታል ማለት ነው። አያችሁ፣ መጽሐፍ ቅዱስ ምን ይላል? በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጆሮአቸውን የሚያሳክክ ስለሆነ የእውነትን መንገድ ከመስማት ምን ይላሉ? ፈቀቅ ይላሉ፣ ወደኋላ ይላሉ ይላል። ከዛ በኋላ እውነቱንና ያን የመረረውን እውነት ለመስማት አለመፈለጋቸው ብቻ አይደለም። የሚገርማችሁ ነገር ወደ ተረት ነው ፈቀቅ የሚሉት። ያንን እውነት የሚጠቅማቸውን ነፍሳቸው የምትድንበትን አይሰሙም። ወደ አልባሌና ወደማይጠቅም ነገር ደግሞ ወደ ኋላ ይላሉ። ጆሮአቸውን ለዚያ ይከፍታሉ ማለት እና ይቀጥልና እንደገዛ ምኞታቸው ይላል አስተማሪዎችን ለራሳቸው ያከማቻሉ ይላል። ለካ ሰዎች የሚመኙትን ነው የሚማሩት። አያችሁ፣ እውነትን አይደለም የሚፈልጉትን ነው የሚማሩት። ቁስላቸው እንዲታከክላቸው ነው የሚፈልጉት ማለት ነው። ይሄ ቅዱስ ጳውሎስ የተናገረው ነው። ወደ ተረት ፈቀቅ ይላሉ። ተመልከቱ፣ እንደ ገዛ ምኞታቸው አስተማሪዎችን ለራሳቸው ያከማቻሉ ይላል። እና ለምንድን ነው ይህን ቃል ያመጣሁት በትምህርታችን መሃል? አንዳንድ ጊዜ እንዲህ ጠጠር ያለ ወቀሳም ተግሳጽ ያለበትንም ትምህርት ጨክነን እንስማው። ቁስልን ገላልጠው የሚመርም የሚያቃጥል የሚያነድም ነገር አድርገውበት ሲያክሙት ነው ሚድነው። ስለሸፋፈኑት አይድንም ቁስል ማለት ነው። በደንብ ሰምቶ ችግርን ማረም ያስፈልጋል ማለት ነው። ለዚያ ደግሞ ጥርስን መንከስ ያስፈልጋል፣ ለመስማትም ማለት ነው መጨከን ያስፈልጋል። እና በሁለተኛ ጢሞቴዎስ ምዕራፍ 4 ላይ የተጻፈ ነው። ምን ይላል? ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ምን የሚገኝበትን? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እነሱ የሚፈልጉትን ነገር የሚያስተምሩትን ሰዎች ይከተሏቸዋል። እነሱ ከሚያስቡት ውጭ የሆኑትን መምህራንን ግን ምን አያደርጓቸውም? አይሰሟቸውም፣ እድልም አይሰጧቸውም ይላል። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። ይሄ ኃይለ ቃል በደንብ የሚፈጸምበት ዘመን ነው፣ ዘመናችን ማለት ነው። ነቢዩ ኢሳይያስም ተመሳሳይ ኃይለ ቃል ተናግሯል። እሱን እጠቅስና ወደ ቀደመው ትምህርታችንና ሐሳባችን መለስ አደርጋችኋለሁ። ትንቢተ ኢሳይያስ ምዕራፍ 30 ላይ ሰዎች ምን ለማድመጥ እንደሚፈልጉ የሚያሳይ ኃይለ ቃል አለ። ትንቢተ ኢሳይያስ ምዕራፍ ስንት? ምዕራፍ 30 ቁጥር 10 ላይ እንዲህ ይላል። ምዕራፍ 30 ቁጥር 10 ሰዎች አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ፣ ተመልከቱ፣ አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና አለ። ምንን የማይወዱ? የእግዚአብሔርን ሕግ መስማት የማይወዱ የሐሰት ልጆች ናቸውና ካለ በኋላ እንዲህ ያሉ ሰዎች ባለራእዮችን አትመልከቱ ይላሉ። ተመልከቱ፣ እንዲህ እንዲህ ያለውን አትዩ፣ እግዚአብሔር የገለጠውን አትዩ፣ አትስሙ ይላሉ። ባለራእዮችን ምን ይላሉ? አትመልከቱ ይላሉ። ነቢያትንም ደግሞ ትንቢት የሚናገሩትን ምን ይሏቸዋል? ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን። ቀናውን በእግዚአብሔር ዘንድ ሕጉን ትምህርቱን አትንገሩን። ምኑን ንገሩን ይላሉ? ጣፋጩንና አታላዩን ነገር ንገሩን። እየሸነገላችሁ አኑሩን ማለት ነው። እየቀባባችሁ ተመልከቱ፣ እንዲህ አኑሩን ይላሉ ይላል። ይሄ በሰው ዘንድ ያለውን ስሜት ነው የሚናገር። ተመልከቱ፣ እንደ ዘመናችን ላይ ሰው ግር ብሎ የሚሰማውንና የሚያየውን ነገር እንድትታዘቡ ነው። ተመልከቱ፣ ምን ላይ ነው ትኩረት ያለው? የሚድንበትን ነው፣ የሚጸድቅበትን፣ ሕይወት የሚያገኝበት መድኃኒት የሚሆነውን ነገር ነው ሰው ሲያደምጥ የሚታየው ወይስ ጊዜውን በከንቱ ያባክናል ያጠፋል የሚለውን እንድናይ ነው። እና ስለዚህ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል ይልና የተፈታችሁንም የሚያገባ ሁሉ ያመነዝራል ይላል። ተመልከቱ፣ ትዳር መፍረሱና ፍቺ መፈጸሙ ብቻ አይደለም፣ የተፈታችቱንም ደግሞ ማግባት ምንድን ነው ይላል? አመንዝራነት ነው ይላል። ትርጓሜያችን እዚህ ላይ ጥያቄዎች አሉትና ያብራራልናል፣ እንዴት እንደሆነ እናያለን። መጀመሪያ ግን አምላክ ይህንን ሕግ ለምን እንዳስቀመጠው ምክንያቱን እንረዳ። የተፈታችቱንም የሚያገባ አመንዝራ ያደርጋታል ይላል። ክርስቲያኖች ፍቺ ከሚፈጸምባቸው ምክንያቶች አንዱ፣ ብዙ ምክንያቶች አሉ፣ ብዙዎቻችን የምናውቀው ማለት ነው። መቼም ትዳሩ የሰላም ሳይሆን ጭቅጭቅ ነገር የበዛው መግባባት የሌለበት እየሆነ ሲመጣ በቃኝ ትዕግስቴ አልቋል ይላል ሰው፣ የራሱን ውሳኔ ይወስናል አይደለም። ፍቺ እንዲህ ባለ አለመግባባት ሲፈጸም እናያለን ማለት ነው። ሰዎች ያደርጉታል። ሐቅ ነው ይሄ ምድር ላይ። ሌላው ከምክንያቶቹ መካከል አንድ ተጨማሪ ምክንያት ከትምህርታችን ጋር ለማያያዝ እንዲረዳ ነው። ሰዎች ከሚኖሩበት ትዳር ይልቅ ያን ትዳር ቢያፈርሱ የተሻለ ኑሮ መኖር እንደሚችሉ ያስባሉ። እድል እንዳላቸው እንደቸኮሉ ትዳር ውስጥ ሲገቡ አላሰብኩበትም፣ ቸኩዬ ነው፣ እንዲህ ያለ ፈላጊ እንዳለኝ ባውቅ ኖሮ፣ ተመልከቱ፣ የተሻለ እድል እንዳለኝ ባውቅ ኖሮ እዚህ ውስጥ አልገባም ነበር። አሁንም በዙሪያዬ በጣም ለእኔ የሚሆኑ የሚጠቅሙኝ የሚመቹኝ ብዙ ሰዎች አሉ። ይሄ ግን ማነቆ ሆነብኝና እንዴት ላፍርሰው የሚል ተመልከቱ ሐሳብ፣ ምኞት በሰው ልቡና ውስጥ ተቀብሮ አለ እና ብዙ ትዳር በዚህ ምክንያት ይፈርሳል። ለዚያ ነው በቤት በትዳራቸው ላይ እኮ ወጥተው አልፈው እየሄዱ እያመነዘሩ ሌላ እየፈለጉ ትዳራቸው የሚፈርስባቸው ብዙዎች ናቸው። ይህ ማለት ካላቸው ውጭ መመኘት ማለት ነው። የውጭው ከተዘጋ ግን ምን የሚሆን ይመስለናል ክርስቲያኖች? አንድ ሰው ትዳሩን ሲያፈርስ ከትዳሩ መፍረስ በኋላ የተፈታችቱን የተፈታውን ወንዱም ሆነ ሴቲቱ ማለት ሌላ የትዳር እድል ባይኖራቸው ኖሮ ሌላው ሰው የፈታችቱን አላገባም የፈታውን አላገባም ቢለው ምን የሚሆን ይመስላችኋል? የውጭው እድል ምን ሆነ ማለት ነው? ተዘጋ ማለት ነው አይደለም? ስለዚህ የወደዱትን ሲያጡ የጠሉትን ይቀላውጡ እንደሚባል ምንም ቢሆን ትዳሬ ይሻለኛል ከዚህ የተሻለ ማላገኝ ከሆነ ብሎ ሰው በኑሮ በቤቱ በትዳሩ የመወሰን እድል አለው። አያችሁ፣ የውጭውን ቀዳዳ ለመድፈን ነው። የተፈታችቱን ማለት ይሄ ነው። የትዳር የሚፈርስበትን እድል ለመዝጋት ማንኛውንም መጽሐፍ ቅዱስ በጣም በጥንቃቄ ነው በእውነት ሕሊናችንን የሚያውቅ አምላክ የሰራልን ማለት ነው። ሌላው ቀርቶ ልጆች ተወልደው እንኳ ያለ ጋብቻ በተወለዱ ልጆች ስም ወጥቶላቸው አንደበራ ዲቃላ ይላል መጽሐፍ እና ወደ እግዚአብሔር ቤት እንዳይገቡ ሕግ የተሰራበትን ምክንያት ከሕፃናቱ ከልጆቹ ጋር እኮ ልናገናኘው አንችልም። የኦሪት ሕግ ነው መጀመሪያ ልዩነቱ እንድታውቁት። ግን ያም ሆኖ ከሕግ ውጭ የተወለዱ ልጆች ላይ እንደዚያ ያለ አሳዛኝ ሕግ ስርዓት፣ ደንብ መሰራቱ ወደ ዝሙት የሚሄዱ ሰዎች እንዲሰቀቁ ደግሞ እንደዚህ ሆኖ ከሕግ ውጭ ወጥቼ ልጅ ተወልዶ ቤተ እግዚአብሔር አትሄድም፣ ቤተ መቅደስ አትገባም በተባለ ቁጥር ስሳቀቅ ልኖር ነው የሚለው ትልቅ ነውር በራስና በቤተሰብ ላይ ማምጣት እንደሆነ አውቀው ሰዎች ክብደቱን አውቀው ከዝሙት እንዲቆጠቡ ነው። አያችሁ፣ እግዚአብሔር እንግዲህ ሰው ሕገወጥ እንዳይሆን ኃጢአት እንዳይሰራ ስንት አይነት ማሳሰቢያ ማስጠንቀቂያዎች እንደሰራ እንድንመለከት ነው። የተፈታችቱን ምን እንዳታደርግ፣ አዎ እሷን ማግባት ራሱ አመንዝራነትን ማበረታታት ነው የሚለን። አያችሁ መጽሐፍ ይሄ ነው። ስለዚህ ክልክል ነው ይለናል። ከዚያ አሁን በትርጓሜያችን ላይ የተፈታች መሆኗን በምን ያውቃል የሚያገባው ሰው ይላል። በምን ያውቃል? ልትዋሸውም ትችላለች፣ ላትነግረው ትችላለች። በምን ያውቃል ይላል። መቼም ወደ ትዳር ሰው ሲሄድ ችኮላ ካልሆነ በስተቀር እየተዋወቀ እየተዋወቀ ይመጣል እና መረጃ የሚገኝበት መንገድ ብዙ ይሆናል ማለት ነው። አንደኛው። ሁለተኛ የተፈታችቱንም ቢሆን አታግባ የተባለው ለጊዜው ነው እንጂ ሳታገባ ትኑር ማለትም አይደለም። ያም ራሱ እንደገና ለሌላ ኃጢአት እንዳጋለጣት ይኖራል። ስለዚህ ማግባትማ ይኖርባታል፣ ግን ከክፉ ስራዋ መመለስ አለባት። የተፈታችቱን አታግባ ማለት በችኮላ አይሁን ማለት ነው። አበነፍስ መስክሮላት ንስሐ መግባቷን፣ ጎረቤቶቿ መስክረውላት ግብሯን፣ ጠባይዋን፣ መስተካከሏን። ሰው በዕድሜው ያጠፋል አይደል? ደግሞ ወደ እግዚአብሔር ይመለሳል፣ ይስተካከላል፣ ሕይወቱን ያርማል፣ ልብ ይገዛል፣ ይማራል ማለት ነው። ስለዚህ ይሄ ከሆነ በኋላ ነው ወደ ትዳር እሷን መግባት የሚኖርባት፣ እሷንም የሚቀበል ሰው ይሁንብኝ ብሎ ደግሞ ትዳሩን ተቀብሎ መኖር መግባት የሚችለው ይሄ ከሆነ በኋላ ነው። በችኮላ መሆን የለበትም፣ ለትዳር መፍረስ ምክንያት እንዳይሆን ይላል። ሐዋርያው ቅዱስ ጳውሎስ ካነሳነው ነጥብ ጋር የተያያዘ ቃል ተናግሯል። ሚስት ግን ከባሏ ምን አትበል ይላል፣ አትለያ ይላል። በአንደኛ ቆሮንቶስ ምዕራፍ 7 ላይ አትፋታ ይላል። ሚስት ከባሏ አትለያ ይላል። ፍቺ ክልክል ነው የሚለን። አያችሁ፣ ይህን ካለ በኋላ ተጨማሪ ቃል ምን ይላል? ብትለያይ ግን አትለያይ የሚለውን ቃል አልፋ እንዴ ምን ሆናለሁ ልሞት ነው እንዴ ይህንን እጠብቃለሁ ስል ብላ ከአቅሜ በላይ ነው ብላ በራሷ በግሏ ፈቃድ ወስና ከተለያየች ግን ይላል ምን ይላል ቀጥሎ? ሳታገባ ትኑር ይላል። አያችሁ፣ ለምን ይመስላችኋል?
ብትለያይ ሳታገባ ትኑር ማለት ለምን ይመስለናል? በጣም ብዙ ነገር አለው በውስጡ ማለት ነው። አንደኛ ከቤቷ ከትዳሯ የወጣች ሴት ከወጣች በኋላ ለብቻ ሆና ተረጋግታ ስታስበው ልቡናዋ ሊመለስ ይችላል። እንዴ መቼም ቀብጬ ነው ማለትም እኮ አለ። አንዳንድ ሰዎች ትዳራቸውን ካፈረሱ በኋላ ትክክል አልነበረም፣ እኔ ይሄ መሆኑን ባውቅ እንዲህ ያለ ልምድ የህይወት ልምድ ትምህርት ኖሮኝ ቢሆን ኖሮ የእኔ ትዳር መፍረስ አልነበረበትም የሚሉ እኮ በጣም ብዙ ሰዎች አሉ። ትዳር ከፈረሰ በኋላ ሳታገባ ትኖር ማለት አያችሁ፣ ልብ ስትገዛ ትመለስ ይሆናል። እንደወጣች ግን ቶሎ ካገባች ልብ ብታገኝም የመመለስ እድል አይኖርም፣ ተዘጋ ማለት ነው አይደለም? አያችሁ። ስለዚህ ቶሎ እንደው ቸኩሎ ውሳኔ መወሰን፣ መጣደፍ፣ ትዕግስት ማጣት በኑሮ በትዳር ለመውጣትም ትዳር ለማፍረስም ፍቺ ለመጠየቅም ያም ከሆነ በኋላ እንደገና ደግሞ ሌላ ውሳኔ፣ ሌላ ሽግግር፣ ሌላ ደረጃ ተራምዶ መሄድም ደግሞ እንዴት ጥፋት ሊሆን እንደሚችል እንድንገነዘብ ነው። ስለዚህ ሁሉን ነገር በእርጋታ ማየት ያስፈልጋል እና ምክር ማግኘት ትምህርት ማግኘት ያስፈልጋል ማለት ነው። እና ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተባለ ካለ በኋላ አምላካችን እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችቱንም የሚያገባ ሁሉ ያመነዝራል ይላል። ይህ አንቀጽ ባጭሩ ፍቺን ምን ያደርጋል ማለት ነው? ይቃወማል። አምላካችን ፍቺ የለም የሚለውን አጥብቆ አስተማረን ማለት ነው። ይህን መገንዘብ ያስፈልጋል በእውነት። እና ስለዚህ አሁን ጥሩ ሰላማዊ ትዳር ያለን አለን እግዚአብሔርን እያመሰገን መኖር አለብን። ትልቅ ስጦታና ትልቅ ጸጋ ስለሆነ ሳናስበውና ሳናመሰግንበት እንዳንቀር፣ ከእግዚአብሔር የተገኘ ትዳር በእውነቱ ሳናመሰግንበት እንዳንቀር በደንብ እግዚአብሔርን እያመሰገን እግዚአብሔር ስላደረገልን ነገር የመጀመሪያው ማለት ትዳር ያልያዘ ወደ ሕግ ወደ ትዳር ያልገባም ሰው ትዳር ብዙ ፈተና ያለው ህይወት የህይወት መስመር መሆኑን መጀመሪያ ማወቅ አለበት። ሁለተኛ ከገቡ በኋላ የማይወጣበት መሆኑን ፍችን እንደ አማራጭ የማይወሰድ ጉዳይ እንደሆነ አስቀድሞ ለሕሊናው ነግሮ ህይወቱን፣ ልቡን፣ ሰውነቱን፣ መንፈሱን አደራጅቶ አዘጋጅቶ ነው መግባት ያለበት። ፈተና ሊገጥመኝ ይችላል፣ አይታወቅም። ነገሮች ሊለዋወጡ ይችላሉ። እኔ ግን ታጋሽ መሆን አለብኝ፣ ቻይ መሆን አለብኝ፣ ቃሌን የምጠብቅ መሆን አለብኝ። መጨረሻውን እንዲህ ሳያስተውሉት እየቸኮሉ ያውም በመንፈሳዊ መንገድ ጋብቻቸውን በቁርባን በተክሊል ጋብቻ የሚፈጽሙ ሰዎች አሉ እና ቀድሞ አላሰቡትም ነበር እንዴ ይባላል። ከጥቂት ጊዜ በኋላ ደግሞ የሚናገሩትና የሚያደርጉት ሲታይ ማለት ነው። ስለዚህ ማንም ሰው መረዳት ያለበት ትዳር ወጣ የገባ ነው። ፈተና አለው። እንደ ፈተናው ማጽናኛ አለው፣ ደስታ አለው፣ ስጦታ አለው። የፈተናውን ያህል ከዚያ በሚበልጥ ሁኔታ ያን አውቆ ምንም ሆነ ምን ካገቡ በኋላ ያንተ ጉድለት ያንቺ ጉድለት የምለው የለም። የእሱ ጉድለት የኔ ጉድለት ነው፣ የኔ ጉድለት የእሱ ጉድለት ነው። መነቃቀፍ የሚባል ነገር የለም። ካረምነው አብረነው አርመን እንኖራለን። ከቻልነው ደግሞ ከተጎዳን አብረን እየተጎዳን እንኖርበታለን እንጂ ሌላ አማራጭ የሚባል ነገር የሚታሰብ አይደለም የሚለውን አውቆ ተጠንቅቆ ነው መግባት ያለበት ነው። እግዚአብሔር ፍቺ ስለማይወድ ማጠቃለያ የምናደርገው ቃል በጣም ከበድ ያለ ነው። እግዚአብሔር በነቢዩ በሚልኪያስ የተናገረው ትንቢተ ሚልኪያስ ምዕራፍ 2 ቁጥር 16 ላይ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ይላል። ምን እጠላለሁ? እስቲ ዝም ብለን እንደው እዚህ አረፍተ ነገር ላይ ቆየት ብለን እናስብ እስቲ። መፋታትን ምን አደርጋለሁ? እጠላለሁ። መፋታት እጠላለሁ ማለት ምን ማለት? መፋታት እጅና እግር አለው? ራሱን የቻለ አካል ነው እንዴ ፍቺ? አይደለም አይደል? ስለዚህ እንደው ዛፉን ግንዱን እጠላለሁ እንደማለት እኮ አይደለም። መፋታት እጠላለሁ ማለት መፋታት ባልና ሚስት የሚፈጽሙት ግብር ነው። መፋታትን እጠላለሁ ማለት ፍቺ የሚፈጽሙ ሰዎችን እጠላለሁ ማለት ነው። እንደው ዞር አድርጎ ስለተናገረው ለራሳችን ማንወስደው ከሆነ ተመልከቱ፣ እግዚአብሔር አልወዳችሁም ቢለን ምንድን ነው የሚሰማን? እግዚአብሔር ፍጥረቱን ሁሉ ይወዳል አይደለም?
መፋታትን ግን እጠላለሁ አለ። እናንተን ጠልቻችኋለሁ እኮ ላለማለት አዝኖልን የተናገረው ንግግር እኮ ነው። ታዲያ ይሄ አያስፈራም? ይሄ ቃል ከእግዚአብሔር አፍ ይሄ ቃል ወጥቶ ስንሰማው መፋታትን ምን አደርጋለሁ? እጠላለሁ አለ። ምን ምክንያት ነው እስቲ ለፍች ብቁ የሚሆነው? ቢጠላ እግዚአብሔር ይጥላኝ ይባላል? እንዲህ የሚል ሰው አለ ደፍሮ? ሃይማኖት ኖሮት ፈጣሪን እወዳለሁ እያለ ይወደኛል፣ የእኔ ሁለንተናዬ ፈጣሪ ነው እያለ ማለት እያመለከው እየተገዛለት፣ አይ በዚህስ ምክንያት ከጠላ ይጥላኝ የሚል አለ? አይለወጥም እኮ የእግዚአብሔር ፈቃድ። በቃ መፋታት እጠላለሁ ጠላ፣ ጥንትም ይጠላል፣ አሁንም ይጠላል። እግዚአብሔር ወረተኛ አይደለም። የእኛን ምክንያት እያየ አይደለም መፋታትን የሚጠላው የሚወደው። እጠላለሁ አለ በቃ። እንዲህ ከሆነስ ልንለው አንችልም። ከገባን ወዲህ ነገሮችን ማስተካከል የእኛ ፋንታ ነው የሚሆነው። ይሄ ኃላፊነት መረሳት የለበትም ክርስቲያኖች። እና መፋታትን ምን አደርጋለሁ አለ? እጠላለሁ። እና በጣም መጠንቀቅ ያስፈልጋል ክርስቲያኖች። እና በስጋ የሚጎዳን ጉዳት የሚያጎድልብን ነገር ብቻ አይደለም ሊታየን የሚገባው ማለት ነው። እና መንፈሳዊ ግንኙነታችን ላይ ከባድ ጥቁር ነጥብ ይጥላል ማለት ነው። ያ እንዳይሆንብን ተጠንቅቀን ትዳርን አንዳንድ ጊዜ እንደ ሰማዕትነት ይሰጣል፣ እንደ ኑሮ ይሰጣል፣ እንደ ሕይወት ይሰጣል፣ እንደ ስጦታ ይሰጣል፣ እንደ ገድል ይሰጣል። ትዳር እኮ ብዙ መንገድ አለው። ከእግዚአብሔር አይደለም የሚሰጠው? ሰማዕትነትን የሚሰጥ ማን ነው? እግዚአብሔር አይደለም? ሞት የሚመድብ ሰማዕትነት የሚመድብ እኮ እግዚአብሔር ነው። ተመልከቱ። ምናኔውንም ምንኩስናው የሚመድብ፣ ሕግ መግባት ትዳሩንም የሚመድብ እግዚአብሔር ነው አይደለም? ልክ በትዳሩም ውስጥ ደግሞ ዘርፍ ዘርፍ አለው። ለተድላ ለደስታ ትዳር የሚሰጠው አለ። አያችሁ። ከዚያ ደግሞ በህይወት እንደዚህ ናት። ስለ ትዳር ብቻ አይደለም። ምድር ላይ ሲመጣ ምንም ያለ ጤና የሚኖር ሰው አለ። በሙሉ ጤና በተድላ በሳቅ በጨዋታ ዘመኑን የሚፈጽም ደግሞ አለ። ተመልከቱ። ስለዚህ የመደበውን እግዚአብሔር ያንን ምን ማድረግ ያስፈልጋል? ተቀብሎ አመስግኖ ታግሶ ጸንቶ መኖር ይገባል አይገባም? ይገባል። እንዲህ ብናየው ኖሮ ተመልከቱ፣ እንደ አማራጭ ፍቺ ይመጣል ወይ? በቃ። እና እኛ ግን ወደ ትዳር ስንገባ የብዙዎቻችን ምልከታ ቀና ቀናውን ነው የምናስበው ማለት ነው። ቀና ቀናውን ቀና ቀናውን ተመልከቱ። እና ሁሉ ነገር አልጋ ባልጋው ሆኖ ተመችቶ ጥሩ ሆኖ የምንኖር፣ ችግርም ቢመጣ እንኳን ያን ያህል ለክተን እናስቀምጠዋለን። መቼም ለአነጋገር ትዳር ፈተና አለው ቢባልም አዎ፣ እና ከልኩ አልፍም ከዚህ አያልፍም ብለን አሳንሰን መጥነን እናስቀምጠዋለን። እኛ ካስቀመጥነው ውሃ ልክ እልፍ ያለ ፈተና ሲመጣ የዛን ጊዜ መረበሽ እንጀምራለን ማለት ነው። ስለዚህ ፈተናውን የሚያወጣው አስተማሪው ነው እንጂ ተማሪ አይደለም ፈተና የሚያወጣው። በዚህ እኔ አላጠናውምና ብሎ ተማሪ እኮ ለራሱ ቢሆን ፈተና እንደዛ ያወጣ። ፈተና እንደሱ አይደለም የሚወጣው፣ አስተማሪው ነው ፈተና የሚያወጣው። መድቦ ከሰጠን ያን እንዴት እንደምናስተናግደው መዘጋጀት ያስፈልጋል። እና ስለዚህ መፋታትን እግዚአብሔር ምን አያረግም ለማለት ነው ባጭሩ፣ አይወድም። መፋታትን እጠላለሁ ብሎ ነግሯል። እና መበርታት ያስፈልጋል። ዛሬ ልምምዱ ፍቺን ከትዳር አይደለም ሰው እየጀመረው የመጣው፣ በጣም የሚያሳስበው ነገር ማለት ነው። እና በጣም በትንሽ በትንሽ ምክንያቶች ገና በመተጫጨት ጊዜ እንኳን ያዝለቀቅ ነው። አንድ ቀን የማያድር ጓደኝነት፣ የወንዶቹ የሴቶች ጓደኝነት አንድ ቀን በየምክንያቱ። ስለዚህ ቁጭ ማለት መነጋገር፣ ታግሶ መደማመጥ የሌለበት ገና ወደ ውስጥ ሳይገቡ ምኑም ውሃቸው ለብ ሳይል ማለት ነው፣ ምኑም ሳይጨበጥ ገና በጓደኝነት ሰዓት መቅረብ መራቅ፣ መቅረብ መራቅ፣ መቅረብ መራቅ፣ ይሄ ማለት ልምምድ ነው። አያችሁ፣ ትዳር ላይ ምን ይመጣል? እንደዚህ አይነት ሰው በትዳር የሚያጋጥመውን ፈተና ቃሌ ነው ቃል ኪዳኔ ነው ብሎ ለመጠበቅ የሚችል ይመስላችኋል? ማጨት ቃል ኪዳን ነው ይላል ፍትሕ መንፈሳዊ፣ ፍሕርሰ ኪዳን ውእቱ ይላል። ማጨት ራሱ ምንድን ነው? ኪዳን ነው። ስለዚህ እንደ ወዶ ፈቅዶ የተቀበላትን ብንጋባ ምን ይመስልሻል? ምን ይመስላል የተባባሉ ሰዎች ያንን ራሳቸው ለራሳቸው የገቡት ምስክር ሳይኖር ሽማግሌ ሳይኖር ወደው ለዚያው ለወደዱት ለመረጡት ለፈቀዱት ሰው የሰጡትን ቃል እንኳን ለመጠበቅ በጣም ታጋሽ መሆን አለባቸው። በዚህ ነው ጽናትና ትዕግስትን መለማመድ የሚቻለው ማለት። ዛሬ የምናነባቸው መጽሔቶች፣ ጋዜጦች፣ የሚታዩ ፊልሞች አግብቶ ስለ መፍታት ብቻ ሁኖ እንደ ሞዴል የሚወሰዱ እና ሰዎች ወጣቶች የሚመኟቸው ሰዎች ብዙ አግብተው የፈቱ የሆኑ፣ በዛ ላይ ደግሞ በራስም ሕይወት ማጨት፣ ርቆ መሄድ፣ ተለይቶ መሄድ እየሆነ ቆይቶ ትዳር ላይ በትዳር ስለ መጽናት ማግኘት በእውነት ከባድ ነገር ነው እና ፍቺውን ሳይገባበት አንለማመደው ለማለት ነው። በምናየው በምንሰማው እና በራሳችንም ሕይወት ገና በእጮኝነት ፍቺን መለማመድ ምን አመጣው ማለት ነው። እና ስለዚህ እግዚአብሔር ፍቺ አይወድም እና በዚህ ምክንያት ብዙ ብዙ ጉዳት ደርሷል በማህበረሰባችን። ይህን ከግምት ውስጥ እንድናስገባ ነው። ምክር፣ ትምህርት ማግኘት ያስፈልጋል በጋራ። እና ያልገባም ወደ ትዳር አስቦ ከልቡ ጋር መክሮ ራሱን አዘጋጅቶ፣ ትልቁ እኮ አክሊል በትዳር ጋብቻውን ሲፈጽሙት የሚገኝ ነው። ይሄ መታወቅ አለበት እና ሲጀመር አይደለም፣ ትልቅ አክሊል ኋላ ሲፈጸም የሚገኝ ነው እና ይህንን እያሰቡ መንፈሳዊውን ሩጫ መሮጥ ያስፈልጋል። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።